እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ ሳይታችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዘዋል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።
ይህ አዋዜ ሰበር ነው። በአነስተኛ ቁጥር የተደራጁ የራሽያ ተዋጊ ሰራዊት ቡድን በምስራቅ ዶነትስክ የዩክሬንን መከላከያዎች ጠረቋቆሰ። የአካባቢው ባለሥልጣኖች እንደገለጹት ራሽያ ከትራምፕ ፑቲን የአላስካ ታሪካዊ ግንኙነት በፊት የቻለችውን ያህል የዩክሬን ግዛቶችን ለመመንተፍ የ11ኛ ሰዓት ሩጫ ላይ ናት ይላሉ። ራሽያኖች ጠረቋቁሶ የገቡት ወደ ዶብሪፒሊያ መሆኑ ተዘግቧል። መንደሪቷ ከቁልፏ ፖክሮቭስክ ከተማ በስተሰሜን 20 ኪሎ ሜትር ርቀት ላይ የምትገኝ ናት። ራሽያ ይችን ቁልፍ የድል በር ከተማ ፖክሮቭስክን በመዳፏ ለመጨበጥ ስትዋጋ የቆየችው ዓመት እየያዘ ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ስለዚህ ጉዳይ ትናንት በሰጡት መግለጫ ሲናገሩ የራሽያ ሰራዊት ቡድኖች አያሌ ቦታዎች ውስጥ 10 ኪሎ ሜትር ያህል እየጠረቆሱ ገብተዋል። ሁሉም ያለምንም ቁሳቁስ መሳሪያ ብቻ የያዙ ናቸው። የተወሰኑት ተገኝተው በከፊል ወድመዋል፣ በከፊል ተማርከዋል ብለዋል። የእነዚህ ጠርቋሽ ቡድኖች ሥራ ለእኛ ግልጽ ነው። ራሽያ ከፑቲን ትራምፕ ስብሰባ በፊት በሁሉም አቅጣጫ እየገሰገሰችና እያሸነፈች፣ ዩክሬን ደግሞ እየተሸነፈችና እያለቀላት ነው የሚል ግንዛቤ ለመፍጠር ነው ብለዋል። ያም ቢሆን ግን የዩክሬን ባለሥልጣኖች ቡድኖቹ በጠረቋቆሱበት ግንባር ዶሮፒሊያ አጠገብ መከላከያችን ተጥሷል ሲሉ አምነዋል። ይሁንና እነዚህ አነስተኛ ቁጥር ያላቸው ተዋጊ ቡድኖች ግስጋሴ ራሽያ ግዛቱን ተቆጣጠረቻቸው ማለት አይደለም ይላሉ። በሌላ ግንባሮች ያለ ሁኔታ ለዩክሬን የከበደ መሆኑ ይዘገባል። አንድ የዩክሬን የጦር ጄኔራል በፖክሮቭስክ አቅጣጫ ብቻ ወራሪዎቹ ከ110 ሺህ በላይ ጦር ወድረዋል ብለዋል። በዚህ የተነሳ የዩክሬን ጦር በአካባቢ ያሉትን ይዞታዎቹን መከላከያ ለማጠናከር ከኋላ ተጨማሪ ኃይሎችና መሳሪያዎች እያሰማራ ነው። ፕሬዚደንት ዘለንስኪ በግንባሩ ላይ ያለው ጦር ኃይላቸው ብዛት 1 ለ3 በሆነ 3 እጥፍ በራሽያ ይበለጣል ብለዋል። በሦስት አቅጣጫም የማጥቃት ዘመቻ ለመክፈት እየተዘጋጀ ነው ብለን እናምናለን። አቅጣጫዎቹ ዛፖሪዥያ፣ ፖክሮቭስክና ኖቮቭሊፍካ ናቸው ብለዋል ዘለንስኪ። የዩክሬኑ ፕሬዚደንት እንደሚሉት ከነገ በስቲያ ኦገስት 15 በኢትዮጵያ ነሐሴ 9 ቀን ከትራምፕ ፑቲን ውይይት በኋላ ራሽያ ከባድ ማጥቃት ለመሰንዘር ዝግጁ ሆና አቆብቁባለች። ጥቃቱንም በወረሃ መስከረም ትጀምረዋለች ይላሉ። ፑቲን ጦርነቱ በተኩስ አቁም እንዲገታ ያቀረቧቸው ቅድመ ሁኔታዎችን በተመለከተ አሁንም ውዥንብር ያለ ቢሆንም ተደጋግሞ እየተገለጸ ያለው ግን እንደቀደመው ዩክሬን ራሽያ ከያዘቻቸው ግዛቶች ቀሪ ክፍሎች በሙሉ ለቃ እንድትወጣ የሚጠይቁ ናቸው ይባላል። የዩክሬን አዞቭ የተባለው 12ኛ ልዩ ብርጌድ የቀድሞ አዛዥ ሌተና ኮሎኔል ቦሆዳን ክሮተቪች ያልተለመደ የአደባባይ ማስጠንቀቂያ ለፕሬዝደንት ዘለንስኪ አሰምተዋል። ሚስተር ፕሬዝደንት፣ ስለ ጦርነቱ ሁኔታ ምን አይነት መረጃ እየተሰጦት ይሆን? ስለ እውነት እኔ አላውቅም። ነገር ግን እነግሮታለሁ፣ ፖክሮቭስክ አጠገብ ያለ ሁኔታ ያለምንም ማጋነን ሙሉ በሙሉ ብልሽትሽቱ የወጣ ነው ብለዋል በኤክስ ገጻቸው መልእክት።
ሲቀጥሉም የግንባር መከላከያ የሚባል ከቦታውም የለ ብለዋል። ፖክሮቭስክ አጠገብ የዘመቱ አንድ አዛዥ ስማቸውን ደብቀው ለሲኤንኤን ሲነግሩት በአካባቢው ያለው የዩክሬን መከላከያ በሰው አልቦች አቅርቦት የሚቀርብለት የሁለት የሁለት ሰዎች የደፈጣ ቦታዎች ናቸው። ፊት ለፊት ከተፋጠጡ የግንባር ምሽጎች ይልቅ ጦር ሜዳው አሁን የተሞላው በአብዛኛው ድብቅ የተነጠሉና ትናንሽ መቋቋሚያ ነጥቦች ናቸው። እግረኛው በጠላት ሰው አልቦች ሳይታይ ተደብቆ መሬት ነክሶ ለመቆየት ጥረት የሚያደርግባቸው ናቸው ብለዋል። እንዲህ አይነቱ አናሳ ነጣላና ህቡዕ ወይም የተበታተነ የመከላከያ ስልት ከፍተኛ ቁጥር ላለው የራሽያ ሰራዊት ተመችቶታል ሲሉ ያክላሉ። ጠላት ሺህ ቦታ መሸንሸን የተባለውን ታክቲኩን ለመጠቀም እየሞከረ ነው ይላሉ ቫሌንቲኖ ማንኮ የተሰኙ የዩክሬን አጥቂ ኃይሎች አዛዥ ለሲኤንኤን። በጥቂት ቁጥሮች የተዋቀሩ ትናንሽ ተዋጊ ቡድኖች ዶብሮፒሊያ አጠገብ በሚገኙ ይዞታዎቻችን መሃል እየጠረቆሱ በመግባት ጥቂት ጉዳት አድርሰዋል። ከመካከላቸው ጥቂቶቹ ተገድለዋል፣ ጥቂቶቹ ተማርከዋል ብለዋል። ማንኮ እንዳሉት የዩክሬን መኮንኖች መርዘኞቹን የሩሲያ ተዋጊ ጠርቋሽ ቡድኖች የት እንደገቡ እያሰሱ ነው። ይሁንና የዩክሬን እግረኛ ሰራዊት ክልላዊ አዛዥ የዩክሬን መከላከያዎችን እየጠረቆሱ ካለፉት ውስጥ ብዙዎቹ እየተለቀሙ ነው ይላሉ። በውጊያ ምድቦቻችን መሃል ይዞታዎቻችንን ሰንጥቀው ያለፉት የጠላት ወታደሮች በዩክሬን ወታደሮች መጋፈጥ እየገጠማቸውና ሞትን እየተቀበሉ ነው ብለዋል። ጠርቋሾቹ የራሽያ ተዋጊ አናሳ ቡድኖች ከ5 እስከ 10 በሚደርስ ቁጥር የተቧደኑ ናቸው በየቡድኑ። የኪየቭ ትልቁ ፍራቻ እነዚህ በአናሳ ቁጥር የተቧደኑ ነገር ግን ብዙዎች የኋላ የኋላ ውሎ አድሮ እዚህም እዚያም ከተቆራረጠው የዩክሬን መከላከያ ጀርባ ጠንካራ የሆነ ይዞታ ይመሰርታሉ የሚል ነው። ምንም እንኳ ብዙዎቹ ቡድኖች ቢለቀሙም። መቀመጫውን ዋሽንግተን ያደረገው የጦርነት ጥናት ተቋም ትናንት ባወጣው መግለጫ ራሽያ ከዶብሮፒሊያ አጠገብ ያደረገቻቸው ግስጋሴዎች የዘመቻ ደረጃ ስኬቶች ናቸው ለማለት ገና ነው ሰዓት ወይም ጊዜው። ይሁን እንጂ ራሽያኖች በዚህ ብዙ ግን ትናንሽ ጥርቆሳዎች ክምችት ግስጋሴያቸውን ከ tactical ደረጃ ወደ ዘመቻዊ ብቃት ያለው ጦር ሊያፈረጥሙት ይችላሉ ብለን እናምናለን በሚቀጥሉት ቀናት ውስጥ ብለዋል። የጦር ጥናት ተቋሙ እንዳስገነዘበው ይህ ታክቲክ ራሽያኖች በብዙ ድሎች በር የጦር ጥናት ተቋሙ እንዳስገነዘበው ይህ ታክቲክ ራሽያኖች ለብዙ ድሎች በር ከፋች የሆነችዋን የራቀች የዶነትስክ ምስራቃዊ ከተማ አቭዲቭካን የወሰዷት የዩክሬን መከላከያዎችን በዚህ በአናሳ ቁጥር የተቧደነ ተዋጊ ቡድን የበዛ ጥርቆሳና ከጠላት ጀርባ የማፈርጠም ታክቲክ ነው ሲል አስታውሷል። በዚህ ጦርነት ላይ ወሳኝ መረጃዎችን ሲሰጥ የቆየው የጦር ጥናት ተቋም ሲቀጥል በሚቀጥሉት አያሌ ቀናት በፖክሮቭስክ አካባቢ የሚካሄደው ኦፕሬሽን ዩክሬን ከፖክሮቭስክ ሰሜንና ሰሜን ምዕራብ አቅጣጫ እየተፋጠነ የመጣውን የራሽያን ድሎች ለመግታት መቻል ወይም ላለመቻሏ ቁልፍ ይሆናል ብለዋል። ቦህዳን ሚሮቪኒኮቭ የተሰኘ የታወቀ የዩክሬን ወታደራዊ ብሎገር ግን በፖክሮቭስክ ጉዳይ እንደ ጲላጦስ እጁን ታጥቧል። በቦታው ያለው ሁኔታ ቀስ በቀስ ፖክሮቭስክ ከቶም መዳን የማትችልበት ነጥብ ላይ እየደረሰ ነው። ለጊዜው ነጥቡ ላይ አልተደረሰም። ወሳኙ አፍታ ገና አልመጣም። ነገር ግን እንዳለመታደል ሆኖ ሁሉ ነገር አሁን ወደዚህ ፍጻሜ እያመራ ነው ሲል አርድቷል። ኢሳያስ፣ ይሄ ዘገባ በጣም በትንታኔ በስፋት የተሰራ ነው። በዚህ በአጠቃላይ ጦር ግንባሩ፣ የምስራቅ ጦር ግንባሩ የዩክሬን የለም በሚባልበት ሁኔታ መሰነጣጠርና መበታተኑን የሚያመለክተው እና ራሽያ ደግሞ ቀደም ሲል በሰማው ታክቲክ አልፋ እየገባች ይዞታዎችን ከውስጥ የተለያዩ ጥቃቶችን በማድረስ ከጠላት ጀርባ ብዛት ስላላቸው እነዚህ ትንንሽ ቡድኖች ከየአቅጣጫው በየኪሎ ሜትሩ መልሰው በመገናኘትና በመግጠም ጠላትን ከጀርባ የሚቆርጥ የውጊያ ስልት ነው እያራመዱ ያሉት። እና ቭላዲሚር ፑቲን ምናልባት ከነገ በስቲያ አርብ የአላስካ ስብሰባቸውን ሲጀምሩ አብረው ሊሰሙ የሚችሉት ቸር ወሬ እንደሚኖር መጠበቅ የሚያስችል ነው። ፖክሮቭስክ በዚህ ሁኔታ ትገኛለች።
አለም፣ እንግዲህ ሩሲያ በናፍቆት ትጠብቃቸው ከነበሩ ቦታዎች መካከል እነ ዛፖርዢያ እና ፖክሮቭስክ ናቸው እና እነዚህ ቦታዎችን አሁን ለመያዝ ከፍተኛ ጥረት እያደረገች ነው። እና እነዚህን ቦታዎች ለመያዝ በምታደርገው ጦርነት ምክንያት ዶናልድ ትራምፕ ጋር አላስካ ላይ የምታደርገው ስብሰባ አሁን ከምታደርጋቸው ነገሮች አንጻር እክል አይሆንም ወይ? ችግር አይሆንም ወይ?
ችግር አይሆንም። ችግር እንዳይሆንም ነው መሬት ላይ ያለው እንቅስቃሴ በዚህ ሁኔታ የፋመና የጋመው። ለምሳሌ ባለፈው ዊትኮፍን ፑቲን ባነጋገሩበት ጊዜ ዛፖሪዥያና የኬርሶን ሁኔታ በይፋ በራሳቸው ወይም በራሽያ በኩል የሚሆን በዊትኮፍ በኩል አልተገለጸም። ነገር ግን ራሽያ በአርብ ዕለቱ ስብሰባ የምትጠይቀው የመጀመሪያ ጥያቄዋ ይሄ ዶንባስ የሚባለው ምስራቃዊ የዩክሬን ክፍል ሙሉ በሙሉ በራሽያ እጅ ሊገባ፣ አሁን የቀረው ይሄ ከባድ ውጊያ የሚካሄድበት የዶነትስክ ግዛት እነ ፖክሮቭስክን ጨምሮ በዩክሬን እጅ የሚገኙት ይዞታዎች ናቸው። ስለዚህ እነዚህ ይዞታዎች ችን automatically ለቃ እንድታስረክብ፣ በእውቅና እንድታስረክብ፣ እንደዚሁም ደግሞ ክሬሚያ ልሳነ ምድርን እውቅና እንድትሰጥ የሚጠይቅ ነው። ስለዚህ አሁን ቭላዲሚር ፑቲን ከዶናልድ ትራምፕ ጋር ስብሰባ ሲቀመጡ ዩክሬን እምቢ ያለች እሺ irrelevant እንዲሆን ማድረግ ነው የዚህ ውጊያ ዓላማ። ምክንያቱም ራሽያ አሁን መስከረም ወርን ተከትላ የሰማውን አንዳንዶች በ100,000 አንዳንዶች እስከ 300,000 ያደርሱታል። የፋመ የጋመ ማጥቃት ለመክፈት ዝግጁ ሆና ነው የምትገኘው። እስከ በመስከረም ላይ ራሳቸው ማናቸው ዘለንስኪ ያንን ዘመቻ ትከፍታለች ነው የሚሉት። ከመስከረም በፊት በዛኛው ቀደም ሲል እንደተነጋገር ያሲቪያር የሚባለውን ኮረብታ ቦታ ይዘዋል። አሁን ፖክሮቭስክ ደግሞ ታሪኳን እንደሰማህ ነው። ፖክሮቭስክ ተያዘች፣ የምስራቅ ግንብ ተያዘች ማለት የምስራቅ ግንባር የሚባል የለም ማለት ነው። ዋነኛዋ የአቅርቦት ማዕከል ናት። ከእሷ ጋር ተመሳሳይነት ያላቸው የባቡርና የትራንስፖርት መናኸሪያ የአቅርቦት ቦታዎችን በተመሳሳይ ሁኔታ ታንቀው ነው የሚገኙት። ስለዚህ ከመስከረም በፊት እነዚህን አስለቀቀች ማለት ራሽያ basically ሲጠሩም the gates of Donetsk ነው የሚባሉት፣ የዶነትስክ በሮች ነው የሚባሉት። የሩሲያ ጦር በሌላ አቅጣጫ ወደነ ክራማቶርስክም እየገሰገሰ ነው የሚል አለ። ስለዚህ አሁን በዩክሬን እጅ ያሉት እነ ክራማቶርስክ፣ ስሎቫኒያስክ እና ኮንስታንቲኒፍካ የሚባሉት ዋነኞቹን እነዚህን ሶስቱን ለመቆጣጠር የሚደረግ የመስከረም ዘመቻ ይሄ ነው። ስለዚህ መልእክቱ ሲሆን ብዙ ደም መፋሰስ ሳይኖር፣ ሰዎች ሳይሞቱ፣ እነዚህ የቀሩት የዩክሬን ትልልቅ ከተሞች ሳይወድሙ አስረክባ ታስረክበኝ፣ ያኔ ዶንባስ በእጅ የገባ ማለት ነው። ምክንያቱም ሉሃንስክን 100% ይዘዋለች። ስለዚህ ወደ ተኩስ አቁሙ እንገባለን ነው። ግን አሁን ደግሞ እዚህ ዜና ላይ የማነበው፣ በነገራችን ላይ ዜናዎችን የምናቀርበው ለአድማጮቻችን እንደደረሰን ከተለያየ ምንጮች፣ የተለያዩ ዜና ምንጮች የተለያዩ ምንጮችን እየጠቀሱ የሚሉትን ሁሉ ለግንዛቤ እናቀርባለን። አሁን ደግሞ እንደምናነበው ከሲኤንኤን ከዛፖሪዥያና ከኬርሶንም በተመሳሳይ ሁኔታ ለቃ እንድትወጣ እንደሚጠይቁ ነው አሁን የተገለጸው። ስለዚህ ራሽያ የቀደመ ቅድመ ሁኔታዋን አላነሳችም ማለት ነው። እንደውም የሃንጋሪው ፕሬዚደንት ምንድን ነው የሚሉት? ጦርነቱን እኮ አሸንፋለች ራሽያ። አሁን ባለው ሁኔታ በተግባርና በተጨባጭ የምናየው ጠቅላላ የጦርነቱ initiative የራሽያ ነው። ይሄ ጦርነት የራሽያ ግስጋሴ ተብሎ ሊገለጽ ይችላል። ዩክሬን የእሳት አደጋ ስራ ነው የምትሰራው። በየበሩ በየእንትኑ የመመከት ስራ ላይ ነች ያለችው። ስለዚህ basically ራሽያ ያሸነፈችው ጦርነት ነው ይሄ።
እና ይህን reality እንዴት ነው መቀበል ያለብን የሚል ቃለ ምልልስ ነው የሰጡት ለአንድ ዩቲዩብ። ስለዚህ ይሄ አሁን የራሽያ አፋፍማ የሚገኘው ጦርነት የአርቡ ስብሰባ አካል ነው እንጂ እንቅፋት አይሆንም። ራሽያ ለምታቀርበው ጥያቄ ምስራቅ የምንድን ነው የዶኔትስክን ቀሪ ክፍል ዩክሬን ትልቀቅ የሚለው በዋነኛነት ዶናልድ ትራምፕ ሰዎች መሞት የለባቸውም የሚል ዋና ነጥብ አድርገው የሚከራከሩ ሰው ናቸው። ስለዚህ የዚህ ጦርነት መቀጠል ይዋል ይደር እንጂ አሁን ባለ ሁኔታ ባሰለፈችው የሰው ቁጥር፣ ባላት የውጊያ የበላይነት፣ በየቀኑ እያስመዘገበች ባለው ድል ላይ ተመርኩዘህ ዩክሬን ተጨማሪ ወታደሮችን ለእልቂት መጋበዝ፣ ተጨማሪ የከተሞች ውድመት፣ የኢኮኖሚ ውድመት የማስከተል ሂደት ብቻ ስቃይ ማብዛት ነው የሚሆነው። እና እነዚህን ግምቶች ስታስገባ ፕሬዚደንት ትራምፕ ይህንኛውን መንገድ እንዲቀበሉ ሊያሳምናቸው የሚችል የመሬት እውነታ አካል ነው ውጊያው።
አሁን እንግዲህ ዓለም ከአሁን በቀደም የነበረው የዩክሬን ሰራዊት ልክ እንደ ባክሙት ላይ እንደነበረው የቁርጠኝነት ውጊያ ወይም ደግሞ ሌላ ቦታዎች ላይ የነበሩትን ስንመለከት በቀን አይደለም በወራት የሚያስለቅቁት እጅግ በጣም ጥቂት ሜትሮች ወይም ጥቂት መንደሮች ነበረ። አሁን ግን በስፋት በዚህ መልኩ ቦታዎችን የሚያስለቅቁ ከሆነ የዩክሬን አካል እየዛለ መምጣቱን አያመላክትም ወይ?
እኮ በተጨባጭ የሚታይ ነው። አሁን ዩክሬን ለምሳሌ ቅድሙ ያነበብነው የአዞቭ ማለት ራሽያ በ neo-Nazism፣ በአዲስ ናዚያዊ አመለካከት የምትወነጅለው የዩክሬን ልዩ ብርጌድ ነው። አዞቭ 12 ልዩ ብርጌድ የሚባለው። የዚህ ብርጌድ እኮ የቀድሞ አዛዥ የተናገሩት ጌታዬ፣ ስለ ጦርነቱ፣ ስለ ጦር ግንባሩ እውነታ ለእርሱ ስለሚደረገው ሪፖርት እኔ አላውቅም ስለ እውነት፣ ግን እኔ እውነቱን ልንገሮት፣ የጦር የመከላከያ ግንባር የሚባል የለም፣ ፈራርሷል ነው እኮ ያሉት አይደል እንዴ? ስለዚህ ጦርነቱ አብቅቷል የሚሉ ወገኖች ትክክል ናቸው ባይ ነኝ። Unless ራሽያ እያንዳንዷን ቦታ ደም እየከፈለች ትያዝ የሚል እልህ ላይ ተመርኩዘ የምታደርገው፣ ለምሳሌ ባለ እኔ እንደ አመለካከት የራሱ ወገን የራሱ ወታደር ፍጻሜው በታወቀ ፍልሚያ ውስጥ እንዲሞት ማድረግ ትልቅ ወንጀል ነው። ስለዚህ በአጠቃላይ የጦር ግንባሩ ሁኔታ በራሽያ የበላይነት እየተካሄደ ያለ ነው።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ ሳይታችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።